ምንም ጥርጥር የለውም፣ የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይህን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም። ቀድሞ imagine ቢያደርጉ ኖሮ ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት፣ space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። እስከ ጉሮሮ ካንሰር የሚጠጋ በሽታ የተጠጋባቸው ሰዎች አሉ። እየሰሩ መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃ ነው የሚገባው። ቆሻሻው፣ ሰገራው፣ ሽንት ቤት፣ ሁሉ ነገር። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ፣ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን የሚችል? ውሃዎች ንጹህ ሆነው ሲቻል ለመጠጥ፣ ካልሆነም ለአካባቢ ንጽህና፣ ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው እንደተገባ ተግባር መወሰድ የለበትም።